እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ።
ስሜ ሳይድ ሰባውዲን አህመድ እባላለሁ። እድሜ 28 ሲሆን በደረሰብኝ የኩላሊት አደጋ ለ3 ዓመታት ያክል ትጥበት ላይ ቆይቻለሁ። ይሁን እንጂ ይህ ነገር እድሜን ማራዘም እንጂ ጤንነቴን ወደ ነበረበት ሊመልሰኝ አልቻለም። እንደሚታወቀው መላው ኢትዮጵያውያን እንዲሁም የሌላ ሀገር ዜጋ የሆናችሁ ሕይወቴን ለመታደግ ጥረት አድርጋችኋል። ይህ ሁሉ ሲሆን አሁን ባለሁበት ሁኔታ ወደ ውጭ ሀገር ሄጄ የኩላሊት ንቅለ ተከላ እንዲደረግልኝ የቦርድ ውሳኔ በመጠበቅ ላይ ነኝ። እንግዲህ ወንድም እህቶች በብር እጦት ሕይወቴን አይለፍ። አሁንም እንደተለመደው ትብብር እንድታደርጉልኝ በፈጣሪ ስም እማጸናለሁ።
እሱ ነው እኔን ሰው ያረገኝ ያቆመኝ። እሸት ከማሳው።
ስሜ ሮዛ መሀመድ እባላለሁ። እንደሰማችሁት ባሌ በደረሰበት የኩላሊት አደጋ ለ2ና ለ3 አመታት አብሬው ስንከራተት ቆይቻለሁ። አሁን ባለበት ሁኔታ ወደ ውጪ ሀገር ሄዶ እንዲታከም ስለተባልኩኝ አቅማችሁ በቻለ እንድትተባበሩን በትህትና ጠይቃችኋለሁ።
አልፈቅድም ባይኔ ማየትን ሲሞት።
የአክሱም ሐውልት
ወጣት ሰይድ ሰባውዲን አህመድ ይባላል። ወጣቱ እድሜው ለስራ ከደረሰበት ጊዜ ጀምሮ ኑሮን ለማሸነፍ፣ ቤተሰቡን ለመርዳትና ለማገዝ ሌት ተቀን ደፋ ቀና እያለ ሳለ ወጣት ሰይድ ያላሰበው ያልገመተው አስደንጋጭ የሆነ ነገር የኩላሊት ህመምተኛ ከሆነ 3 ዓመታት አስቆጥሯል። ይህ ወጣት እንደምታውቁት በጽጌረዳ የ dialysis specialty ክሊኒክ ውስጥ በሳምንት 3 ጊዜ የኩላሊት እጥበት እያደረገ ሲቆይ ለአንድ ትጥበት 1700 ብር እየከፈለ ትጥበት ሲያደርግ ቆይቷል። ማለትም አንዳንዴ እንደ epoetin ና iron heparin የተባሉ መድኃኒቶችን አንዳንዴ በግዢ እየወሰደ ቆይቷል። እንደምታውቁት ውድ ኢትዮጵያውያን እንዲሁም የሌላ ሀገር ዜጋ የሆናችሁ እስካሁን ስታደርጉልን የነበረውን ትብብር እጅግ እጅግ እያደረግን እያመሰግንን፣ ግን ይህ ሁሉ ሲሆን ወንድማችን ከዚህ በፊት ሙሉ እርዳታ እንደተደረገለት ይታወቃል። ነገር ግን ይህ እርዳታ እየተደረገ የነበረው ሕክምናው በኢትዮጵያ ብሔራዊ ንቅለ ተከላ የኩላሊት ንቅለ ተከላ ማዕከል ላይ ኩላሊቱ ተቀይሮለት ወደ ነበረበት ጤንነቱ እንዲመለስ ነበር። ግን ነገሩ ሳይሆን ቀርቶ ኢትዮጵያ ውስጥ በተከሰተ አደገኛ የኮሮና ቫይረስ ምክንያት ለረጅም ጊዜያት ማዕከሉ ተዘግቶ ቆይቷል። ወንድማችን አሁን ያለበት ሁኔታ የሚያቆየው ስላልሆነ ወደ ውጭ ሀገር ሄዶ እንዲታከም የቦርዶች ውሳኔ በመጠባበቅ ላይ ይገኛል። ውድ እህት ወንድሞች፣ ከዚህ በፊት ባደረጋችሁልን ትብብር ወንድማችን 950 ሺህ ብር በእጅ ያለ ሲሆን ወደ ውጭ ሀገር ሄጄ እንድታከም ከ1.5 ሚሊዮን ብር በላይ ተጠይቄያለሁ። እንደተለመደው ከዚህ በፊት ታደርጉልኝ እንደነበረው ትብብር እንድታደርጉልኝ በአክብሮት እየጠየቅኩ የቀረኝን ገንዘብ 550 ሺህ ብር ነች። ይህ ለእናንተ በብዙሃን እጅ በጣም ትንሽ ነገር ነች። በብር እጦት ሕይወቴን እንዳታልፍ እያለ በአክብሮት እየጠየቃችሁ ይገኛል። እናም ከዚህ በፊት የምታውቁትም ለማታውቁትም ለበለጠ መረጃ እኔ ወንድሙ ኑር ሐሰን ሰባውዲን አህመድ እባላለሁ። የኢትዮጵያ ንግድ ባንክ account 1025 24 60 342 እንዲሁም ደውላችሁ ማጣራት ለምትፈልጉ 0936 48 82 52 ነው ማለት ነው። ስለዚህ ወንድም እህቶች፣ ውድ ኢትዮጵያውያን እንዲሁም የሌላ ሀገር ዜጋ የሆናችሁ አሁን ወንድማችን ያለበት ሁኔታ በጣም አስከፊ ስለሆነ በአጭር ጊዜ ሄዶ ወደ ቱርክ ወደ ተባለች አውሮፓ ሀገር በቅርብ ጊዜ ሄዶ ኩላሊቱን ንቅለ ተከላ ተደርጎለት ወደ ነበረበት ጤንነት መመለስ አለበት እያልኩ በአክብሮት በፈጣሪ ስም እማጸናችኋለሁ። ፈጣሪ እናንተም ባወጣችሁበት ይተካላችሁ እያልኩ በአክብሮት ጠይቃችኋለሁ። አመሰግናለሁ።